ሰላም ሰላም፣ እንዴት ናችሁ የተከበራችሁ የነባ ኦንላይን YouTube channel ቤተሰቦች? ዛሬም እንደተለመደው አንድ አሪፍ የሆነ መረጃ ይዤላችሁ ተመልሼ መጥቻለሁ። እና ወደ ዛሬው መረጃ ከመግባታችን በፊት ግን ለዚህ ቻናል አዲስ የሆናችሁ፣ በአጋጣሚ የመጣችሁ ካላችሁ፣ ይህ ቻናል በየቀኑ የቴክኖሎጂ መረጃዎችን የምናስተላልፍበት ቻናል እና የተለያዩ የቴክኖሎጂ አዳዲስ ነገሮችን የምናስተዋውቅበት ቻናል ስለሆነ subscribe ያላደረጋችሁ ባካችሁ አሁኑኑ subscribe የምትለዋን button በመጫንና ከጎን በምትመጣላችሁን የደወል ምልክት በመጫን የዚህ ቻናል ቤተሰብ መሆን ትችላላችሁ። ከዚህ በፊትም የሰራናቸው አስተማሪ አስተማሪ ቪዲዮዎች አሉ። እነሱንም ቪዲዮዎች ግማሹን description ላይ ያስቀምጥላችኋለሁ ወይም ቻናል ላይ ገብታችሁ ወደ ታች እየወረዳችሁ ማየት ትችላላችሁ ማለት ነው። እና ዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ በጣም አሪፍ ነገር ነው። እሱም አንድ application ነው ማሳያችሁ። እዚህ ጋር የምታያት እቺ በጣቴ ይዤ ማንቀሳቀሳት application ማለት ነች። My Android ትላለች። እሷን እንዴት download እንደምታደርጓት ላሳያችሁና ወደ application ኑ እንሄዳለን። Play Store ላይ ገብታችሁ search ማድረጊያው ላይ My Android ብላችሁ search ታደርጋላችሁ። ከዛ ከላይ የሚመጣላችሁ application ይሄ ነው። ሌላ ተመሳሳይ አለ ወደ ታች እዚህ ጋር እንደምታዩት ብዙ ተመሳሳይ አለ My Android የሚል application እቺ ነች። 4.5 star የተሰጠውና ከ10 ሚሊዮን ሰው በላይ download ያደረገው ነው። እና ይህንን application logo ዋን እና በደንብ ይህን download ታደርጋላችሁ። ከዛ በኋላ ትከፍቱታላችሁ። Application ኑ download ካደረጋችሁ በኋላ application ኗን ትከፍቷታላችሁ። ይሄ application የሚረዳችሁ ስልካችሁ original መሆንና አለመሆኑን ለመለየት ይጠቅማችኋል ማለት ነው። ከሰው ላይም ሊሆን ይችላል ስልክ የምትገዙት፣ አዲስም ስልክ ስትገዙ setting ውስጥ ይቀየራል። ለምሳሌ አሁን storage GB ው ዝቅተኛ ሆኖ setting ውስጥ በሌላ ሶፍትዌር ምናምን ተደርጎ GB ውን ከፍ ማድረግ ይቻላል። RAM ኡንም ሁሉንም ነገር እንደዛ ከፍ ማድረግ ይቻላል የስልኩ setting ውስጥ። በዚህ application ግን ትክክለኛውን የስልካችሁን ሁኔታ ማወቅ የምትችሉበት application ነውና ሰው ላይ ስልክ ስትገዙ ምናምን እችን application እየጫናችሁ check ማድረግ ትችላላችሁ ማለት ነው። እና ይህን application ስትከፍቱት እንደዚህ ይመጣላችኋል። እና አሁን ለምሳሌ RAM የሚለውን ትነኩታላችሁ። ከዛ እዚህ application ላይ RAM ኡ 3 GB ነው የሚለው። Setting ላይ ገብታችሁ ደግሞ ታስተያዩታላችሁ። Original ያልሆነ ስልክ ከሆነ setting ላይ RAM ኡ 3 GB እና እዚህ application ላይ ስትገቡ 1 GB ሊሆን ይችላል የሚለው። እና ይሄ application የሚያነበው የስልኩን ሶፍትዌሩን የሚጫን የተቀየረውን ሳይሆን የስልኩን ትክክለኛውን ስለሆነ ከሰው ላይ ስትገዙ ይህንን application እየጫናችሁ check ማድረግ አለባችሁ እንዳትሸወዱ ማለት ነው። እና እዚህ ጋር እንደምታዩት application ኑ RAM ኡ 3 GB ነው ይለናል። Android version ኑ 4.42 ነው ይለናል። እዚህ ጋር የተሰራበት ሞዴል ምናምን አለ። ያው እዚህ ጋር Samsung ይልና SMN 900 ይላል እና የተለያዩ ያሉት የስልኩን screen ስፋት እና size ኡን ስንት ኢንች እንደሆነ፣ camera information እና የተለያዩ ነገሮች አሉት። Memory ም አለ። የስልካችሁን internal memory ያሳያችኋል። እዚህ ጋር እንደምታዩት total ይልና 26 GB ይላል። እና እዛ ከሰው ላይ የሚገዙት ስልክ ወይ ደግሞ አዲስ የሚገዙት ስልክ ላይ ይህንን application በመጫን ማየት ትችላላችሁ ማለት ነው። እና እዚህ ጋር እንዳያችሁት አሁን እነዚህ ትክክል ናቸው። Setting ውስጥ ገብተን ደግሞ እናያል። Setting ውስጥ እንገባለን። ከዛ እዚህ ጋር እንደምታዩት model number ይልና እዛ ላይ እንዳሳየው ነው። የዚህ የምነካበት ጋር SMN 900 ይላል። ይሄ ትክክል ነው። Android version ይልና 4.42፣ ይሄም ትክክል ነው ማለት ነው። Storage ም እዛ ጋር 26 GB ነው የሚለው። የ system ኡን application ኖች እና የ system ኦቹን ሳይጨምር ነው 26 GB ማለት እና 32 GB፣ ይህም ትክክል ነው። RAM ኡን ለማግኘት ደግሞ እዚህ ጋር እንደምታዩት ይኸው እዚህ ጋር RAM ላይ ነው ያለው፣ 2.66 ማለት 3 GB ነው ማለት ነው። እና RAM ኡም 3 GB ነው። ይሄኛው application የነገረን እና setting ውስጥ ገብተን ያስተያየ ነው ትክክል ነው። ስለዚህ ይህ ስልክ original ነው ማለት ነው። Original ያልሆነ ስልክ ፈልጌ እና application ላሳያችሁ ነበር፣ ግን original ያልሆነ ስልክ አጣው አጋጣሚ። እና ቀጣይ እንደዚህ original ያልሆነ ስልክ ካገኘው አጋጣሚ እሱ ስልክ ላይ ደግሞ ይህንን application ራሱን ጭኜ ያሳያችኋለሁ ማለት ነው። እና ሞክሩት። የእናንተ ስልክ ላይም ይህን application በመጫን Play Store ላይ እንዳሳየኋችሁ search አድርጋችሁ በ download በማድረግ ስልካችሁ original መሆንና አለመሆኑን check ማድረግ ትችላላችሁ። እንዲሁም ሌላ ስልክ የምትገዙ ከሆነ ይህን application በመጫን የስልኩን original መሆኑንና አለመሆኑን ማወቅ ትችላላችሁ ማለት ነው። በተጨማሪ እዚህ ውስጥ በዚህ አጋጣሚ አንድ ነገር ላሳያችሁ። እዚህ ጋር እንደምታዩት storage ይላል። ይሄ ከሱ ቀጥሎ security ይላል። ከዛ developer option ይልና about device ይላል። እና የእናንተ ስልክ ላይ እዚህ ጋር የምታዩት ይሄ developer option የሚለው አታገኙትም። Security ይልና about device ነው የሚለውና ይሄ developer option የሚባለው hide ተደርጓል። እና hide የተደረገበት ምክንያትም እዚህ option ውስጥ በመግባት ብዙ ነገሮች ስላሉ ሰዎች ባለማወቅ እዚህ option ውስጥ በመግባት የሆነ ማይሆን ነገር ነክተው ስልካቸውን ሊያበላሹ ስለሚችሉ ተብሎ hide የተደረገ ነው። እና እሱን ለማስከፈት ከፈለጋችሁ about device የሚል ውስጥ ትገቡና ከመጨረሻው ላይ እዚህ ጋር build number የምትላለች፣ ይሄ የምታዩት ይህን ሰባት ጊዜ ወይ ደግሞ ስድስት ጊዜ ስትነኩት አሁን እዚህ ጋር ስለተከፈተ አንዴ ተከፍቷል ይለኛል። እናንተ ጋር አልተከፈተም እና ስድስቴ ወይ ሰባቴ እንደዚህ በፍጥነት ስትነኩት ይሄ developer option የሚለው ይከፈትላችኋል ማለት ነው። እና እዚህ ውስጥ ገብታችሁ ብዙ ነገር ማስተካከል ትችላላችሁ። ከዛ ውስጥ ለምሳሌ እኔ የተጠቀምኩት አሁን ይሄ show touch የሚለው አለ። ስነካው እጣቴን በክብ ያሳያችኋል ማለት ነው። እና ለ screen record እንዲመች ነው ያበራሁት። እሱ ከጠፋ እዚህ ጋር እንደምታዩት ምንም ምልክት አያሳይም እና እሱን ማብራት ትችላላችሁ። የ pointer location አብርታችሁ እንዲህ የምትነኩበትን location ላይ ይጽፍላችኋል። እንደዛ ማድረግ ትችላላችሁ። እና በጣም ብዙ ነገሮች ነው ያሉት እና ሰዎች ባለማወቅ እዚህ ውስጥ ገብተው አንዳንድ ነገሮችን እንዳያበላሹ ተብሎ hide የተደረገ ነው። በዚህ አጋጣሚ ማወቅ የምትፈልጉ ካላችሁ ላሳያችሁ ብዬ ነው። እና ለዛሬ ይዤላችሁ የመጣሁት application ይህንን ይመስላል። እና application ኑን ከፈለጋችሁት እናም ቴሌግራም ላይ ነባ ኦንላይን ብላችሁ search በማድረግ የምታገኙት የቴሌግራም ቻናል አለ። እዛ ላይ application ኑን ስለምለቀው እዛ ላይ download ማድረግና መጠቀም ትችላላችሁ ማለት ነው። Subscribe ያላረጋችሁ ካላችሁ subscribe አድርጉ። በቀጣይም አንድ እንደዚህ አሪፍ የሆነ ቪዲዮ ይዤላችሁ ተመልሼ እመጣለሁ። እስከዛው ድረስ ሰላም ሁኑ። ቻው ቻው።